ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። ከጣና ቴሌቪዥን የመስከረም 23 ቀን 2018 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ጎንደር ላይ ፋኖ ታላቅ ድል ተቀዳጅቷል። የብልጽግናው ሰራዊት ከፍተኛ መኮንኑን እንደያዘ ከነ ፓትሮሉ በፋኖ ተመቶ ወድቋል። ፓትሮሉ ላይ ከተጫኑት ውስጥ የተረፈው ነዳጁና ጎማው ብቻ ነው ሲሉ የአካባቢው ዓይን እማኞች ምስክርነታቸውን ሰጥተዋል። ጄኔራል ብርሃኑ በቀለ በዳዳን አንገት ያስደፋውን ድል የተቀዳጀው የትኛው የፋኖ አደረጃጀት ነው? የተጋድሎ ሜዳስ የት ነው? በቀዳሚነት የምናስደምጣቸው የግንባር መረጃ ነው። የደረሰብንን ብናወራው ለሰሚው ግራ ነው ይላሉ የብልጽግናው ጄኔራል ስለደረሰባቸው ከባድ ምት ሲናገሩ። አየር ወለድ ኮማንዶ በፋኖ ደፈጣ ጥቃት ተመቶ አንድ ሆስፒታል ሙሉ የተጎዳ ሰራዊት ይዘው ሆስፒታል ገብተዋል። የብልጽግናው ሊቀመንበር የፈሩት ደርሶባቸዋል። መንግስቱ የተሸወደው መራቤቴ ቡልጋና ምንጃርን ባለመዝጋቱ ነበር። እኛም ተመሳሳይ ውድቀት እንዳንወድቅ እነዚህን በሮች አጥብቃችሁ ዝጉ ብለው ትዕዛዝ ቢያስተላልፉም የብልጽግናው ጄኔራሎች ግን የታዘዙትን የሚፈጽሙበት ክንድ አልነበራቸውም። የሰዓቱ ዜናችን የሚያስደምጣችሁ ታላቅ የድል ዜና ነው፣ ተሰሙታላችሁ። ወሎ ላይ ዛሬም ፋኖ በታላቅ ድል አድራጊነቱ ገፍቶበታል። ታላቋንና ወሳኟን ከተማ ዳግም ተቆጣጥሯታል። ከዚህ በፊት ለምን ለቆ ወጣ? ዛሬስ እንዴት ገባ? የሚለውን የፋኖ ቃል አቀባዩ በዝርዝር ይናገራል። እኛም ዜናውን አሰናድተነዋል፣ እናስደምጣችኋለን። የጉድ ቀን አይመሽም እንዲሉ የብልጽግናው አገዛዝ ለፊታችን ሰኞ ፓርላማውን ወደ ስብሰባ መርሃ ግብሩ ቢጋብዝም መከላከያ እጀባ ካልሰጠን መምጣት አንችልም ሲሉ በርካታ የፓርላማ አባላት ሪፖርት አድርገዋል። ዛሬ በምክር ቤቱ ጽሕፈት ቤት ቀርበው መገኘታቸው ማሳወቅ ቢኖርባቸውም እየየም ሲደላ ነው ብለዋል። የሰዓቱ ዜናችን በጥብቅ መረጃው ደርሶታል። ዝርዝሩን ተሰሙታላችሁ። ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። ፋኖ ጎንደር ላይ ታላቅ ድል ተቀዳጀ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በማዕከላዊ ጎንደር ታላቅ ድል የተቀዳጀበትን ተጋድሎ አድርጓል። ፈረንጅ ውሃ ላይ የተደረገውን ብርቱ ተጋድሎ በታላቅ ድል የተወጣው ደግሞ አጼዎቹ ክፍለ ጦር መሆኑ ታውቋል።
በአርበኛ ሰለሞን አጠና የሚመራው አጼዎቹ ክፍለ ጦር ዛሬ ፈረንጅዋ ላይ ባደረገው ከባድ ትንቅንቅ አንድ ፓትሮል ሙሉ የብልጽግናው ሰራዊት ሞትና ቁስለኛ ሆኗል። ታላቁን ተጋድሎ በማድረግ የፋኖን አሸናፊነት ያስመሰከረው ደግሞ በሻለቃ ገብረ ሕይወት የሚመራው አድኖ ብርጌድ መሆኑን የክፍለ ጦሩ ቃል አቀባይ ለጣና ቴሌቪዥን ገልጿል። ጎንደር ዙሪያን ጨምሮ በማዕከላዊ ጎንደር ዞን አብዛኞቹ አውራጃዎች ተደጋጋሚ ድሎችን በመቀዳጀት የሚታወቀው አጼዎቹ ክፍለ ጦር የዛሬ ተጋድሎ በብልጽግናው ሰራዊት ላይ ከባድ ምት ያሳረፈ ነበር ተብሏል። በቀጠናው የሚንቀሳቀሰውን ሰሜን ምዕራብ እዝ የሚባለውን የብልጽግና ሰራዊት የሚመሩት ጄኔራል ብርሃኑ በቀለ በዳዳ የጽንፈኛውን ኃይል አዳክመነዋል፣ ሱዳን ኮሪደርን አስከፍተናል፣ ጎንደር ዙሪያንም አጽድተናል ሲሉ የተናገሩት ባሳለፍነው ሳምንት ነበር። የብልጽግናው ሊቀመንበር ታማኝ ጄኔራል ብርሃኑ በቀለ በዳዳ ጎንደር ዙሪያን አጽድተናል ብለው ይናገሩ እንጂ ፋኖ ግን በዚህ ሰዓት የጄኔራል ብርሃኑ በቀለ በዳዳ የማዘዣ ጣቢያ በቅርብ ርቀት ላይ ዛሬ ታላቅ ድል ተቀዳጅቷል። የፋኖን ምት ተከትሎም የብልጽግናው ሰራዊት ከፍተኛ አዛዦች በቀጠናው ኮማንድ ፖስት ሰብሳቢ ጄኔራል ብርሃኑ በቀለ በዳዳ ሰብሳቢነት ከቀትር በኋላ ጎንደር ላይ ተሰብስበው ነበር። በሌሎች አካባቢዎች እንደሚደረገው በዛሬው ስብሰባም ሰራዊታችን የተመታብን ካድሬው ስላላገዘን ነው፣ ሚልሻውም እንደ አድማ ብተናው ክዶናል። ይህ የሆነው ደግሞ ጽንፈኛው የሚያደርግለትን ጥሪ አምኖ እንዲቀበልና እንዲከዳ የካድሬው አስተዋጽኦ አለበት። ካድሬው በእኛ በሰራዊቱ ላይ እየዶለተብን ነው የሚሉ ወቀሳዎችን ማቅረባቸውን ምንጮቻችን ተናግረዋል። የመረጃ ምንጫችን ባደረሱን ተጨማሪ መረጃ ከቅርብ ጊዜያት ወዲህ ሚልሻና አድማ ብተና ብቻ ሳይሆን ካድሬውም ከመንግስት ጋር ሆድና ጀርባ ሆኖ ነበር። ነገር ግን በቅርቡ አንደኛው የፋኖ ኃይል ሌላኛውን ለማስገበር በሚል ኃይል አሰባስቦ ከበባ ሲያደርግ ሁሉም እቅዱን ቆም ብሎ እንዲያስብ አደረገው። ፋኖ አንድ መሆን ቢችል ኑሮ ሚልሻውና ካድሬው ብቻ ሳይሆን የመንግስት መከላከያ ሰራዊትም እጁን ለፋኖ ለመስጠት ዝግጁ ነበር። አሁን ግን ዋስትና ሊያገኝ ባለመቻሉ ባያምንበትም እስከ መጨረሻው ድረስ እየተዋጋ ሊቀጥል ይችላል ብለዋል። የዛሬው የአጼዎቹ ክፍለ ጦር ድል ለአስቸኳይ ስብሰባ እንዲቀመጡ ያስገደደ እንደነበር የተናገሩት የጣና ቴሌቪዥን ወታደራዊ ምንጭ መንግስት በጣም ከፍተኛ ስጋት ገብቶት የነበረው መስከረም መጀመሪያዎቹ ሳምንታት ላይ ነበር። በተለይም 2018 የአንድነት ቃል ኪዳናችን ነው የሚለው የሁለቱም የፋኖ አደረጃጀቶቹ አቋም መሆኑ ሲነገር በመንግስት ውስጥ ከባድ ስጋት ተፈጥሮ ነበር። ሰሞኑን በጎንደር የተፈጠረው ድርጊት ለመንግስት እፎይታን ሰጥቶታል ሲሉ ተናግረዋል።
ወደ ተከታዩ ዜናችን እናልፋለን። አየር ወለዱ በደፈጣ ተመታ። የብልጽግናው አየር ወለድ ኮማንዶ ኃይል በአፋር ሸዋ ጠቅላይ ግዛት እዝ ዛሬ በደፈጣ ተመቷል።
በሁሉም ግንባሮች ወታደራዊ ሽንፈት እየተከናነበ ያለው የብልጽግናው አገዛዝ በከፍተኛ ጥንቃቄ እንዲጠብቅ በታዘዘው መራቤቴ አውራጃ አየር ወለድ ኮማንዶ ሰራዊቱ በደፈጣ የደረሰበት ምት ከባድ ስጋት እንደቅኖበታል። በመራቤቴ በቡልጋና በምንጃር አውራጃዎች የሚገኘው የብልጽግናው ሰራዊት በምንም መልኩ አይናችሁን እንዳትነቅሉ ተብሎ የታዘዘ ቢሆንም የአፋድ ሸዋ ጠቅላይ ግዛት እዝ ተደጋጋሚ ምት እያሳረፈ ያለው ደግሞ በእነዚህ ቀጠናዎች ነው። ኃላፊነት የማይሰማቸውና በሐሰተኛ የትምህርት ማስረጃ መከላከያን የተቀላቀሉ ተብለው የሚታሙት ኮሎኔል ማቴዎስ የሚመሩት 101ኛ አየር ወለድ ኮማንዶ ክፍለ ጦር ዛሬ በመራቤቴ አውራጃ ጉራንዳ ቀበሌ ላይ አጼ ዳዊት ክፍለ ጦር ያደረሰበት የደፈጣ ጥቃት ከፍተኛ ኪሳራ አድርሶበታል። ዓለም ከተማ የሚገኘው እናት ሆስፒታልን በአየር ወለድ ታካሚዎች መጨናነቁን የሆስፒታል ምንጮቻችን ገልጸዋል። የአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል ለጣና ቴሌቪዥን ባደረሰው መረጃ እንደገለጸው የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር አካል በሆነው አጼ ዳዊት ክፍለ ጦር ዛሬ መስከረም 23 ቀን 2018 ዓ.ም በንጋቱ 2 ሰዓት ላይ በብልጽግናው የ101ኛ አየር ወለድ ኮማንዶ ክፍለ ጦር ላይ የተጠና የደፈጣ ጥቃት ተፈጽሟል። በመራቤቴ አውራጃ ልዩ ስሙ ጉራንዳ በተባለ ቀበሌ ከፊጥራ ከተማ የተነሳውን የ101ኛ አየር ወለድ ኮማንዶ ክፍለ ጦር ላይ የተቀናጀ የደፈጣ ጥቃት በማድረስ ታላቅ ድል ተቀዳጅቷል ሲል አስታውቋል። በተፈጸመው ጥቃት በርካታ ያገዛዙ ሰራዊት ለከባድ ቁስለኛ ሲጋለጡ ለጊዜው ቁጥራቸው ያልታወቀ የአየር ወለድ ኮማንዶ አባላቱ እርምጃ እንደተወሰደባቸው ሚዲያና ኮሚኒኬሽን ክፍሉ ገልጿል። የኮሩ ሚዲያና ኮሚኒኬሽን ክፍል አክሎም ዛሬ በተደረገው የተቀናጀ ኦፕሬሽን የአጼ አምደ ጽዮን ኮር የቃኝ ሰራዊት፣ የአጼ ዳዊት ክፍለ ጦር የቃኝ አባላት እንዲሁም በቅርቡ ከተመሰረተው የራስ አበበ አረጋይ ክፍለ ጦር ጋር በመሆን የተሰራ ኦፕሬሽን ነው ብለዋል። የደርግን መንግስት አወዳደቅ በጥንቃቄ ያጠኑት የብልጽግናው ሊቀመንበር መራቤቴ ምንጃርንና ቡልጋን አጥብቃችሁ ዝጉ የሚል መመሪያ ለሰራዊታቸው አዛዦች መናገራቸውን በተደጋጋሚ መዘገባችን ይታወሳል። ኮሎኔል መንግስቱ ኃይለማርያም ከሀገር ወጥተው የኮበለሉ ሶስተኛ አንበሳው ክፍለ ጦር መራቤቴ ላይ ከተመታ በኋላ እንደነበር አይዘነጋም። የብልጽግናው ሊቀመንበርም ይህን ቀጠና አጥብቃችሁ ዝጉ ሲሉ ጥብቅ መመሪያ ለጄኔራሎቻቸው የተናገሩት ፋኖ መራቤቴን ካለፈ መቋሚያው ሚኒልክ ቤተ መንግስት መሆኑን በመረዳት ነው። የጣና ቴሌቪዥን ወታደራዊ ተንታኞች በበኩላቸው ጠቅላይ ሚኒስተሩን ጨምሮ ሁሉም የመንግስት ባለስልጣናት የሸዋ ቀጠናዎችን በጥንቃቄ ማስጠበቃቸው ከእነሱ ስልጣንና ህልውና አንጻር ሲታይ ተገቢ ሊሆን ይችላል። ዋናው ጥያቄ ሊነሳ የሚገባው ግን ለፋኖ ነው። መንግስት በዚህ ደረጃ ፋኖን እየፈራው እያየ የፋኖ መሪዎች አንድ ለመሆን ጥረት አለማድረጋቸው ምክንያታቸው ምንድን ነው? ህወሓትን ከ27 ዓመት ስልጣኑ የነቀለው የጎንደሩ አመጽ ዛሬ እንዴት አንደኛው የፋኖ መሪ በትግል አጋሩ ላይ ጦርነት ለመክፈት ኃይል አሰባስቦ ከበባ ያደርጋል? ወሎ ላይም እንደዚያው። ወሎ ላይም አንደኛው እዝ ሌላኛውን ማሳደዱ ለምን ጥቅም ነው? የፋኖ መሪዎች ከዚህ አላዋቂና እብሪት ወለድ መንገዳቸው ካልተመለሱ በስተቀር መንግስት ፋኖን ቢፈራውም ባይፈራውም ትግሉን በማጓተት የመንግስትን ዕድሜ ማራዘም ብቻ ነው ትርፉ ሲሉ ጥያቄና ወቀሳቸውን ያቀርባሉ።
የመስከረም 23 ቀን 2018 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ቆይታችሁን ከኛ ጋር ስለምታደርጉ እናመሰግናለን። ዘመቻ ደማሊ በ10ኛ ቀን ውሎው ተጨማሪ ከተማ ነጻ ወጣ። የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ ዕዝ ከ10 ቀን በፊት ይፋ ባደረገው ዘመቻ ደማሊ አባናደው ዛሬም በ10ኛ ቀን ውሎው ታላቅ ድል ተቀዳጅቷል። የምዕራብ ወሎ ዋና ከተማ የሆነችዋን መካነ ሰላምን ነጻ ማውጣቱን ይፋ አድርጓል።
ዛሬ መካነ ሰላም ላይ የተገኘውን ድል ከአጼ ቴዎድሮስ እዝ ጋር በቅንጅት ባደረገው ተጋድሎ እንደሆነ የገለጸው የምኒልክ እዝ ቃል አቀባይ ክፍል አስደናቂ ቅንጅት በመፍጠር ታላቅ ድል ተቀዳጅተናል ብለዋል። በሁለቱ ታላላቅ ነገስታት ስም የተሰየሙት አጼ ቴዎድሮስና አጼ ምኒልክ እዞች ዛሬ ያደረጉትን ተጋድሎ ከቀናት በፊት ተቆጣጥሯት የነበረችዋን መካነ ሰላም ከተማን በድጋሚ ነጻ እንዲያወጡ አስችሏቸዋል። በሰባተኛ ቀን ዘመቻ ደማሊ አባናደው ተጋድሎ የምዕራብ ወሎ ዋና ከተማዋን መካነ ሰላምን ተቆጣጥሮ የነበረው ፋኖ የብልጽግናው ሰራዊት ኃይሉን አደራጅቶ በከተማዋ ውስጥ ጅምላ ጨራሽ መሳሪያን በመጠቀሙ ህዝብን ከእልቂት ለመታደግ ነበር ፋኖ ከከተማዋ የወጣው። ሆኖም የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ ዕዝ የሚዲያ ክፍል ለጣና ቴሌቪዥን በላከው መረጃ ከ3 ቀናት በፊት በከባድ ተጋድሎ ተቆጣጥረናት የነበረችው መካነ ሰላምን ጠላት በእግረኛና በሜካናይዝድ መልሶ ሲገባባት ህዝባችን በማይጎዳበት መልኩ በስቦ ማስገባት የውጊያ ስልት ዛሬ በሳምንት ውስጥ ለሁለተኛ ጊዜ በጠላት ላይ ከፍተኛ ኪሳራ አድርሰን ከተማዋን መቆጣጠር ችለናል ብሏል። በመካነ ሰላሙ ውጊያ አፋብኃ አጼ ምኒልክ ዕዝ ንጉስ ሚካኤል ኮር ኢንጂነር ደሳለኝ ክፍለ ጦርና መብረቅ ክፍለ ጦር እንዲሁም አፋብኃ አጼ ቴዎድሮስ ዕዝ 8ኛና 9ኛ ክፍለ ጦር የፈጠሩት ጥምረት መሆኑን ያስታወሰው የአጼ ምኒልክ ዕዝ ቃል አቀባይ ክፍል ይህ የቅንጅት ውጊያ በሌሎች ቀጠናዎችን በተመሳሳይ ሊደገም የሚገባው ነው ሲል ተናግሯል። በዚህ ጉዳይ አስተያየታቸው ለጣና ቴሌቪዥን የሰጡ የፖለቲካ ተንታኞች በበኩላቸው ፋኖ በቅንጅት የሚያደርገውን ተጋድሎ በበጎ መታየት የሚገባው ተሞክሮ ነው። ነገር ግን ይህ ተሞክሮ ከጎን ካለው የሌላ አደረጃጀት የትግል አጋር ጋርም ጥምረት መፍጠር፣ ሰላም ማውረድና አንዱ ሌላውን ማሳደድ ማቆም ይኖርበታል። ቤት ውስጥ ካለው ወንድም ጋር ሳትስማማ ወንዝ ተሻግረ የምትፈጥረው ቅንጅት ውጤቱ ጎደሎ ነው ብለዋል። የጣና ቴሌቪዥን ወታደራዊ ተንታኝ በበኩላቸው የፋኖ መሪዎችን አሁንም ደግመን ደጋግመን ማስታወስ የምንፈልገው በአንድ ቀጠና አንድ የፋኖ አደረጃጀት የሚለውን ኋላ ቀር አስተሳሰብ ማቆም ይኖርባቸዋል። ይህን አስተሳሰብ ህወሓትና ሻዕቢያ ተግባራዊ አድርገው ትግላቸውን በብዙ ማይል ወደ ኋላ የጎተተባቸው ኋላ ቀር አስተሳሰብ ነው። የፋኖ መሪዎች በራቸውን ዘግተው እንደ ቀጠና ተነጋግረው አንድነትን ከፈጠሩ በኋላ እንደ አማራ ደግሞ ወጥ የሆነ ድርጅት ይዘው ሊመጡ ይገባቸዋል ሲሉ ምክረ ሀሳባቸውን አቅርበዋል።
ወደ መጨረሻው ዜናችን እናልፋለን። አዲስ አበባ መግባት የተቸገሩ የፓርላማ አባላት። የብልጽግናው ምክር ቤት የፊታችን ሰኞ ይከፈታል። ለዚህ ስብሰባ ሁሉም የምክር ቤቱ አባላት በጊዜ ገብተው ሪፖርት እንዲያደርጉ የሚጠበቅ ቢሆንም እስከ ዛሬ ምሽት ድረስ 7 የፓርላማ አባላት እንዳልተገኙ ታውቋል። የፓርላማ አባላቱ መገኘት ያልቻሉት ደግሞ የመንግስት ወታደር አጅቦ ወደ ኤርፖርት ሊያደርሰን አልቻለም ማለታቸውን ምንጮቻችን ገልጸዋል።
የጣና ቴሌቪዥን የምክር ቤት ምንጮች እንደገለጹት በሰሜን ሸዋ በተለይም መርሐቤቴ አውራጃ፣ በጎንደር፣ በጎጃምና በወሎ ቤተ አማራ የተለያዩ አካባቢዎች የሚገኙ የብልጽግናው ምክር ቤት አባላት ለሰኞ ስብሰባ መድረስ አለመቻላቸው የአገዛዙን አቅም ያሳያል ሲሉ ተናግረዋል። ምንጮቻችን አክለውም በተለይ ሰሞኑን ወሎ ላይ የተከፈተው ውጊያ በቀጠናው የተንቀሳቀሱ የምክር ቤት አባላት ወደ አዲስ አበባ ለመምጣት እንዳይችሉ አድርጓቸዋል በማለት የብልጽግናው አገዛዝ የራሱን የፓርላማ አባላትን እንኳን መጠበቅ እንዳልቻሉ ገልጸዋል። እንኳን ምክር ቤት ተቀምጦ ለሚውል ፖለቲከኛ ይቅርና ራሳችንን ማዳን አልቻልንም ሲሉ የብልጽግና ሰራዊት አባላቱ የፓርላማ አባላቱን ለማጀብ ፈቃደኛ ሳይሆኑ ቀርተዋል። ባሳለፍናቸው 2 ዓመታት በብልጽግናው ሰራዊት ላይ ከደረሰበት የደፈጣ ጥቃት ውስጥ አብላጫውን ቁጥር የሚይዘው የብአዴን ካድሬዎችን አጅቦ ሲንቀሳቀስ የደረሰበት ነው። ይህም የብአዴን አገዛዝ በሕዝብ የተጠላ በመሆኑ ካድሬዎቹ ከቦታ ቦታ ሲንቀሳቀሱ የአካባቢው ሕዝብ አስቀድሞ መረጃውን ስለሚሰጥ መሆኑን ፋኖ በተደጋጋሚ ጊዜ ሲገልጽ መቆየቱ ይታወሳል። የብልጽግናው ሊቀመንበር ከወራት በፊት ፓርላማው ለረፍት ከመዘጋቱ በፊት ሁሉም የምክር ቤት አባላት ወደ ተመረጡበት አካባቢ ሄደው ክረምቱን ማሳለፍ አለባቸው ብለው ትዕዛዝ በመስጠታቸው አብዛኞቹ የምክር ቤት አባላት መርጦናል ወደሚሉት አካባቢ ሄደው ከርመዋል። በአንዳንድ አካባቢዎች የምክር ቤት አባላቱ ገና ወደ ተመረጡበት አካባቢ ከመግባታቸው በፋኖና በሕዝብ ቁጣ ተደናግጠው በፍጥነት ወደ አዲስ አበባ መመለስ ቢችሉም የተወሰኑ ግን በትውልድ መንደራቸው መቆየትን መርጠዋል። እነዚህ ናቸው ዛሬ በምክር ቤት ተገኝተው ሪፖርት ማቅረብ ያልቻሉት። የብልጽግናው ሰራዊት ኢታማዦር ሹም ብርሃኑ ጁላ ከወር በፊት ጅማ ላይ በነበረ አንድ የሰራዊት ምረቃ ዝግጅት ላይ ተገኝተው ፋኖ ተለመናችሁ፣ ብዙ ተለመናችሁ፣ ሰላም እምቢ አላችሁ፣ አሁን ግን አከርካሪያችሁ ተመታ ሲሉ ተናግረው ነበር።
ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ፣ በጣም ተወራጫችሁ፣ በጣም ተለመናችሁ፣ ሰላም እምቢ አላችሁ። አሁን አከርካሪያችሁ ተመታ። አሁን ብትንትናችሁ ወጣ። አሁን ነፍስ ግቢ ነፍስ ውጪ ላይ ናችሁ፣ ጣረሞት ላይ ናችሁ። አሁንም ሰላም እንላለን፣ ተመለሱ። እርግጥ በብዛት እየመጣችሁ ነው። እንቀበላችኋለን፣ እንንከባከባችኋለን። ተሳስታችሁ ነው። ልጆቻችን ናችሁ፣ ኢትዮጵያውያን ናችሁ። ምንም ከጀርባችሁ የጠላት ተልእኮ ቢኖርም እናንተ ጠላት አይደላችሁ። እናንተ ጽንፈኞች ናችሁ። ይበቃል። አያችሁት።
አሁን ግን የብልጽግናው ሰራዊት ብቻ ሳይሆን የፓርላማ አባላቱም ለራሳቸው ዋስትና አጥተዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የመስከረም 23 ቀን 2018 ዓ.ም የምሽት ጣና ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥንን አዲሱን የዩቲዩብ ቻናል በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።